Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ በጣም ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እስከ ዛሬ በጣም የምወዳቸውን የተጠቀምኩባቸውን እቃዎች፣ የገዛኋቸውን እቃዎች ሁልጊዜ ያሳያችሁ ነበር። ዛሬ ግን ለየት ያለ ነው። ምክንያቱም ገዝቻቸው ሁለተኛ ደግሜ የማልገዛቸው ቪዲዮዎች እቃዎችን ነው ማሳያችሁ። ተጠቅሜባቸው እኔ ደስተኛ ያልሆንኩባቸውን እቃዎች። ስለዚህ አብራችሁ ይቆዩ። በመጀመሪያ የማሳያችሁ አንድ የፊት ማስክ ነው። ይሄንን ገዝቼው የነበረው የዛሬ 4 ወር አካባቢ ነው እና የከሰል ማስክ ነው እና አቮካዶ ውስጡ አለው። ሽታው በጣም ደስ ይላል እና ፊቴን ተቀብቼው ይሄን ከቆየሁኝ በኋላ ፊቴ ችፍታ ያወጣብኛል እና ይመስለኛል ውስጡ በጣም fat ነገር ስላለው ይመስለኛል ለፊቴ የማይስማማ። Packaging ኡን በጣም ያምራል ምናምን፣ ግን ለእኔ ምንም ነገር አልተስማማኝም። ይሄን ከተቀባው በኋላ ፊቴ ችፍ ስለሚል በጭራሽ አልፈልገውም እና ሁለተኛ ደግሜም አልገዛውም። ሌላው ደግሞ አሁንም ማስክ ላይ ሳንወጣ ማለት ነው፣ ይሄንን ማስክ ይሄንንም በጣም ፈልጌው ነው የገዛሁት። ላዩ ላይ ይላል ብጉር ለሚያስቸግረው ፊት ምናምን ይረዳል በጣም ይላል እና Heidel Maske ነው ባለፈው እና ደግሞ grün Minze ስላለው ስለዚህ በጣም ፊቴን ስቀባው ፊቴ በእርግጥ ያረጋጓል፣ የሆነ ደስ የሚል ስሜት ይሰማኛል። ፊቴን ግን ተቀብቼው ስታጠበው ፊቴ ከምላችሁ በላይ ይደርቃል፣ እንደመሰነጣጠቅ ይላል። ፊቴ በጣም ቅባታማ ፊት ነው ያለኝ ብያችኋለሁ። ግን ይሄን ከተቀባሁት በኋላ ምንም ፊቴ ደስተኛ አይሆንም፣ አይስማማውም። ይሄንንም ደግሜ አልገዛውም። ሌላው ደግሞ አንድ የአይን shadow ነው ከሜክ ወይ ነው ማክ፣ ይቅርታ፣ ከማክ እና እነዚህን ይመስላሉ። ከውስጥ አይታችሁታል። ይሄንንም በጣም ፈልጌው ነበረ የገዛሁት የዛሬ 2 ዓመት ምናምን አካባቢ እና color ኦቹ በጣም ተደጋጋሚ ናቸው እና አይንም ላይ ይሄን ያህል ነው። እኔ እንጃ ለምን እንደሆነ አላውቅም። ተቀብቼው ብቻ ደስተኛ አይደለሁም እና እንደ ከዋጋው ጋር ሲነጻጸር ማለት ነው። እና እንደምታዩት እዚህ ከሁሉ በጣም glitter አለው፣ የሚያብረቀርቅ ነገር አለው። አይናችንም ላይ ተቀብተ ነው እንደዛው እና ይሄን ያህል አይደለም pigment የተደረገው፣ pigmentierung ኡ ይሄን ያህል ነው። ስለዚህ እኔ ደስተኛ አይደለሁም። ይሄንን ደግሜ አልገዛውም። ሰው ግዙት ብዬ አልመክርም። ገላ ክሬም፣ ሽታ ያለው ክሬም ምናምን በጣም እንደምወድ ታውቃላችሁ። እና ይሄንን ቆንጆ ነው፣ በጣም ጥሩ ነው ምናምን ሰው ብሎኝ ነው የገዛሁት እና ከተቀባሁት በኋላ ግን ያየሁት ነገር ቢኖር ሰውነት ላይ አንደኛ ቶሎ አይዋሃድም፣ በጣም እላዩ ላይ ነጭ የተለጠፈ ነገር ሆኖ ይቀራል። ሶስተኛ እንደገና ደግሞ ስንታጠበው በጣም ብዙ የሚወጣ ነገር አለ ይሄን ከተቀባም በኋላ እና ገላዬ ከ Feuchtigkeit ወይም እርጥበት ከመስጠት ያለበት ማለት ነው ሰውነቴን ማለስለስ ነው ያለበት። ይሄ ግን ሰውነት አያለሰልስም፣ ሽታው በጣም ያስጠላል። ምን ብዬ ልንገራችሁ፣ በጣም የሚጨንቅ ነገር ነው እና ክሬምነቱም በጣም ወፍራም ነው፣ የሆነ artificial ነገር ነው የሚመስለው። ለማንኛውም ይሄንን የምታውቁት ታውቁት ይሆናል። እኔም ደግሜ ሁለተኛ አልገዛውም። ሁለተኛ ደግሜ አልገዛውም። ሌላው ደግሞ የፀጉር ሻምፖ በጣም እንደምቀያየር ታውቃላችሁ። ብዙ በጣም ደስተኛ ያልሆንኩበት ሻምፖዎች አሉ። ግን ቢሆንም ይሄ በተለይ ይሄ ሁለቱ በጣም አድርጎ ፀጉሬ ይደርቃል። በዚህ ከታጠብኩት በኋላ ፀጉሬ ምንም ነገር ማድረግ አልችልም። ስነካው ሁሉ ያስታውቀኛል ማለት ነው በጣም ከመድረቁ የተነሳ እና ይሄንን አሁን ለማንኛውም ተጠቀሚበታለሁ እና ይሄ ትንሽ conditioner አለው ግን የምጠቀምበትም አይመስለኝም። ሁለተኛ ደግሜ የማልገዛው ሻምፖ ከሽቫርስኮፕ ይሄ ነው። ምክንያቱም ለእኔ ፀጉር በጭራሽ ለማይስማማ። ሌላው ደግሞ አንድ ይሄን እንዳትገዙት እናንተ ራሳችሁ ማለት ነው። ይህ በጣም የሚገርም ሻምፖ ሙሉ ነው እንደምታዩት፣ ጭራሽ ሁለቴ ሶስቴ ነው መሰለኝ የተጠቀምኩበት። ደግሜ መጠቀም አልፈልግም። ይሄም እንደዛው ፀጉሬን በጣም ያከረችፈዋል። ፀጉሬ በጣም volume ያጣል፣ ባዶ ነው የሚመስለው። ስለዚህ ይሄንንም ደግሜ አልገዛውም። ሌላው ደግሞ ይሄ ነው። ይሄ የእግር ክሬም ነው። ይሄ የተረከዛችን ላይ የሚወጣው Horn አለ አይደለ? ይሄ anti Horn ነው፣ normal ማለት ነው። ግን ምንም ጥቅም የማይጠቅም ነገር እናንተ የምትገዙት መግዛት የምትፈልጉ ከሆነ የእውነት ይሄንን አትግዙት። ይሄ እንደዚህ ምንም ዋጋ የሌለው ነገር፣ ጥቅም የሌለው ነገር ነው። ስለዚህ ደግሜ አልገዛውም። ሌላው በጣም ደግሞ ገንዘቤን የጣልኩበት የሚቆጨኝ መመለስ ብችል የምመልሰው ነገር ቢኖር ይሄ ነው። ይሄም እንደዚሁ ተረከዝ ያሳምራል ተብሎ የኔ ተረከዜ በጣም ነጥቶብኝ ደርቆብኝ ነበር እና በጣም ቆንጆ ነው ብዬ አስቤ ለማንኛውም ይሄን ገዛሁት። በዚህ ካረኩም በኋላ ግን ምንም ነገር ያየሁት ለውጥ የለም። ለጊዜው ለ2 ቀን ያህል እግር ይለሰልሳል።
ትንሽ፣ እሱም ደግሞ በደንብ መዘፍዘፍና መታጠብ አለብሽ። ከዛ ነው የሚለሰልሰው። ያለዛ ምንም ነገር የሚያለሰልሰው ነገር የለም። ከዛ በኋላ ግን እግሬ ጭራሽ ይሰነጣጥቃል መሰለኝ፣ ያመኛል፣ ያቃጥለኛል እና ወይ በጣም ጎድቼዋለሁ፣ እኔ በጣም ሄጄበታለሁ፣ አላቅም። ግን ማንንም አልመክርም ይሄንን ተጠቀሙ ብዬ። እናንተ የምትጠቀሙ ከነበረ ያጠፋው ጥፋት ካለ እስቲ ከስር ንገሩኝ፣ ምን አድርጌ ነው እንደሱ የሆንኩት? እና ግን ማንንም አልመክርም። እኔም ደግሞ ሁለተኛ አልጠቀምም ይሄንን። ሌላው ደግሞ እኔ ያለ ጥፍር ቀለም አልኖርም፣ አልሆንም። ሁልጊዜ ጥፍር ቀለም እጄ ላይ አለ እና ጥፍር ቀለም ማስለቀቂያ ልክ እንደዛው በጣም የሚያስፈልገኝ ነገር ነው። እና ይሄ ጥፍር ቀለም ማስለቀቂያ ሰዎች ይገማል። እዩት፣ ላዩ ላይ የ fruit ምናምን አለው ላዩ ላይ፣ ግን ውሸት በቃ የሚያስጠላ የሆነ ነዳጅ ነዳጅ ነው የሚለው፣ ጋዝ ጋዝ ነው የሚለው። ለማንኛውም እንኳን አይደለም እነዚህ ማንጎ ምናምን kiwi ምናምን አድርገውበታል። በጭራሽ እንደገና ጥፍር ቀለሙ ከለቀቀ በኋላ እጅ ላይ እንደ ቅባት ሆኖ ጥፍር ቀለሙ እጅ ላይ ጣት ላይ ይቀራል። ደግሜ ሁለተኛ ማልገዛ። ሌላው ደግሞ አንድ ጊዜ ከ TK Maxx ያው leave-in conditioner ምናምን እጠቀማለሁ። Leave-in አረጋለሁ። በተልባ የሚያሳዩዋችሁ ነገር አለ። Frizz ማድረጊያ፣ ፀጉሬ በጣም frizz እንዲሆን ስፈልግ ማደርጋቸው፣ ግን ላስቸኳይ ለፈጣን እንደዚህ spray ዎች እጠቀም ነበረ እና በጣም ደስተኛ የሆንኩበት አንድ አለ ከ John Frieda። ስለምወዳቸው ሻምፖዎች እና ምናምን ሳሳያችሁ ይህንም አብሬ ያሳያችኋለሁ። ለማንኛውም ይሄ ምርጥ እቃ ነው። ይሄ በጣም የምወደው ነው። ለፈጣን ለቶሎ በጣም ቆንጆ ነገር ነው እና አብሬ ይሆናል ብዬ ለማንኛውም ሻምፖዎቹን የነዚህን ሻምፖ ገዝቼ ስለነበረ ይሄንንም አብሬ ገዛሁት እና ግን ከገዛሁት በኋላ በጣም ያልተስማማኝ፣ ጭራሽ ፀጉሬን እንኳን አይደለም እንደዚህ የሚያምር ልቅቅ ያለ frizz ሊያደርገው ይቅርና ጭራሽ ድርቅ ይላል ፀጉሬ ላይ እና በጭራሽ ያልተስማማኝ ነገር አንዱ ይሄ ነው። ስለዚህ ሞዋ ይባላል። ይሄንን ሻምፖና conditioner ኡ ረጅም ጊዜ ተጠቅሜበታለሁ። ይህንን 6 ዩሮ ነው የከፈልኩበት። እንደምታዩት ገና ሙሉ ነው። ብዙም አልተጠቀምኩበትም፣ ምክንያቱም ፀጉሬን በጣም ያደርቀዋል። ምናልባት አጭር ፀጉር ላለው ሰው፣ ጭንቅላቱ ላይ እንዲህ አጭር frizz ማድረግ ለሚፈልግ ሰው ቆንጆ ሊሆን ይችላል እና ድርቅ ይላል። ስለዚህ ይህንንም ደግሜ ገዛው። My Maria Jones and Co የአይን ቅንድብ መስሪያ ነው። የተሻለ ነገር በአሁኑ ሰዓት ገበያ ውስጥ አለ እና ሲመጣም ተሰብሮ ነው የመጣው። እዚህ ጋር እንደምታዩት ሸራፋ ነው እና ይሄንንም ግዙት ብዬ አልመክራችሁም። ሌላው ደግሞ አንድ ከ Fit Me concealer ነው። ግን ያው የተሳሳተ color ስለነበረ የኔ ጥፋት ነው፣ የራሴ ጥፋት ነው። ግን ያው ነጭ color በጣም ከነጣ concealer ም ጥሩ አይደለም ለፊታችን በጣም ስለሚያስታውቅንንም ሁለተኛ ደግሜ አልገዛውም። ሌላው ደግሞ ከ Catrice Cosmetics liquid eyeliner ነው። ይሄንን አሁን እንደዚህ አወጣሁ አይደለ? ከዛ ሳሰምረው እዩት፣ ይታያችኋል። እንዲህ ነው የሚያሰምረው። እና ይሄንንም ያ liquid eyeliner ብለው ሸጡልን። ለማንኛውም እኔ ገዝቼው ነበር። አሁን ግን ሁለተኛ ደግሜ አልገዛውም። ግን color ኡም ጥሩ ሊሆን ይችላል አይን ላይ አላቅም። በጣም gray ነው የሚገርማችሁ፣ ግን አርጌው አላቅም። ለዋጋውም ደግሞ የሚገባው አይመስለኝም። የተሻለ ነገር በአሁኑ ሰዓት ገበያ ውስጥ አለ እና ሲመጣም ተሰብሮ ነው የመጣው። እዚህ ጋር እንደምታዩት ሸራፋ ነው እና ይሄንንም ግዙት ብዬ አልመክራችሁም። አንድ ከ Fit Me concealer ነው። ግን ያው የተሳሳተ color ስለነበረ የኔ ጥፋት ነው፣ የራሴ ጥፋት ነው። ግን ያው ነጭ color በጣም ከነጣ concealer ም ጥሩ አይደለም ለፊታችን በጣም ስለሚያስታውቅ ነው። ሁለተኛ ደግሜ አልገዛውም። ሌላው ደግሞ ከ Catrice Cosmetics liquid eyeliner ነው። ይሄንን አሁን እንደዚህ አወጣሁ አይደለ? ከዛ ሳሰምረው እዩት። ያ liquid eyeliner ብለው ሸጡልን። ለማንኛውም እኔ ገዝቼው ነበር። አሁን ግን ሁለተኛ ደግሜ አልገዛውም። ሌላው ደግሞ የ Real Technique beauty blender በጣም እንደምወደው ታውቃላችሁ። ብዙ ጊዜ አውርቼላችኋለሁ። በጣም ደስተኛ ነኝ በሱ። አንድ ትንሽዬ ለአይን ስር ወይ ምናምን ብዬ ነው የገዛሁት ይሄንን እና እዚህ ጋር ሹል አለው። ይሄንን አይኔ ስሬን በዚህ አደርግበታለሁ። እዚህ ጋር ደግሞ ይሄ ለ foundation በብሩሽ ካልተጠቀምኩኝ በዚህ ደግሞ foundation አደርግበታለሁ። ምናልባት በጣም ፕሮፊል የሆኑ ሰው የተለያየ ነገር ስለሚያስፈልጋቸው ለእነሱ ሊሆን ይችላል እንጂ ለ normal ለእንደኔና ለእንደናንተ አይነት ሰዎች ይሄ በጣም አስፈላጊ ነገር አይደለም። ስለዚህ ይህንንም ደግሜ አልገዛውም ማለት ነው። ተረፈ ሌላ ደግሞ ስለ ሜካፕ ምናምንም የተደሰትኩባቸውና ያልተደሰትኩባቸውን ቪዲዮዎች አመጣላችኋለሁ። እናንተ ይህንን ቪዲዮ ከወደዳችሁት ወይም ደግሞ እንደዚህ አይነት ቪዲዮ ብዙ ማየት የምትፈልጉ ከሆነ ስለነበረኝ ስላለኝ ነገሮች ሁሉ ብዙ ደስተኛ ያልሆንኩበትና የሆንኩበት እቃዎች አሉ። እነሱ እንደዚህ እየቀረጽኩ ላመጣላችሁ እችላለሁ። እናንተ ማድረግ ያለባችሁ ነገር አንድ ነገር ብቻ ነው። እሱም ደግሞ የኔን ቪዲዮ like እና comment፣ share በማድረግ እናንተ ማየት የምትፈልጉትን ቪዲዮ ከስር በማድረግ እና እኔን ያያችሁትን እቃዎች በሙሉ ደግሞ እንዴት እንደሆኑ እናንተ ጋር እናንተ ታውቁታላችሁ።
አላችሁ ወይ? ከነበራችሁና እንዴት እንደነበረ ከስር comment ብታደርጉልኝ ደስ ይለኛል። በተረፈ ቪዲዮዎችን ስለምትመለከቱ በጣም አድርጌ ከልቤ አመሰግናለሁ እና ማየት የምትፈልጉት እንዳልኳችሁ እንደ ሁሌው ንገሩኝ። በተረፈ የኢንስታግራም ላይ ብትከተሉኝ በጣም ደስ ይለኛል። እዛ ላይ ስሜ የናፍቆት Lifestyle ነው፣ ከስር ጽፍላችኋለሁ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። በጣም ነው የምወዳችሁ። ቻው።